ቅርስ በአንድ ማህበረሰብ የዳበረና ከትውልድ ወደ ትውልድ የሚሸጋገርበት የአኗኗር ዘይቤ መገለጫ ሲሆን ልማዶች፣ ልምዶች፣ ቦታዎች፣ ዕቃዎች፣ ጥበባዊ መገለጫዎችና እሴቶች ናቸው። እነዚህን ቅርሶች መጠበቅና ከታሪኮቻቸው ጋር ማስቀመጥ ለቀጣዩ ትውልድ ወሳኝ መንገድ ነው። ታዲያ የበርካታ ዓመታት ታሪክ ባለቤት የሆነችው ሀገራችን ኢትዮጵያ በቁጥር ተነግረውና ተሰፍረው የማያልቁ አያሌ ቅርስና ባህል እንዲሁም ደግሞ ታሪክ ባለቤት ናት። ምንም እንኳን ብዙ ቅርስ ያላት ሀገር ብትሆንም ታዲያ በየዘመናቱ በተካሄዱ የውጭ ጦርነቶችና በተለያዩ አጋጣሚዎች የማንነቷ መገለጫና ታሪኳ የሆኑ በርካታ ቅርሶች በምዕራባውያን ተዘርፈው ተወስደውባታል። ቅርሶቼ ተወስደውብኛል በማለት ብቻ እጇን አጣጥፋ ያልተቀመጠችው ኢትዮጵያ በሚቆረቆሩላት ልጆቿና ተባባሪዎቻቸው የተወሰዱትን ለማስመለስ ጥረቶችን በማድረግ ጥቂት የማይባሉ ቅርሶችን አስመልሳለች። በማስመለስ ላይም ትገኛለች። ባሳለፍነው ሳምንትም ከእነዚህ ውስጥ ከ153 ዓመታት በፊት በመቅደላ ተዘርፈው የነበሩ 13 ሃይማኖታዊና ታሪካዊ ቅርሶችን ማስመለስ የተቻለ ሲሆን ቅርሶቹ ከብዙ እልህ አስጨራሽ ክርክር ብሎም ደግሞ ድርድር በኋላ ነው ወደ ሀገር ቤት ሊመለሱ የቻሉት ተብሏል። ይህንኑ ጉዳይ በተመለከተ ሪፖርተራችን ረድኤት እሸቱ ቀጣዩን ዘገባ አጠናቅራለች፣ እንደሚከተለው ይቀርባል።
ከ18ኛው ክፍለ ዘመን ማብቂያ ጀምሮ እስከ 19ኛው ክፍለ ዘመን አጋማሽ ባሉት ዓመታት በአንድነት መንፈስ የሚመራ ታታ ሁሉም በዘርና በጎጥ ተከፋፍሎ በመሳፍንትና በመኳንንት አገዛዝ ውስጥ ወድቃ የነበረችው ኢትዮጵያን አንድ ለማድረግ ይታትሩ እንደነበሩ በርካታ የታሪክ መጽሐፍቶች ከትበው ያስቀሩላቸው፣ እንዲሁም በዘመናዊ የኢትዮጵያ ታሪክ ውስጥም በቀዳሚነት ታሪካቸው የሚወሳ ዳግማዊ አጼ ቴዎድሮስ የዘመናዊ ታሪክ ርዕዮተ ዓለምን ወደ ሀገራችን ያመጡ ንጉሥ መሆናቸው ይነገራል። በ1811 በጎንደር ክፍለ ሀገር የተወለዱት የመይሳው ካሳ በወቅቱ በነበረው የፖለቲካ ሽኩቻ የተከፋፈለችውን ሀገራቸውን አንድ ለማድረግ ሁሉንም ጠላቶቻቸውን በማሸነፍ በ1847 በአቡነ ሰላማ እጅ በመቀባት ንግስናቸውን ተቀብለዋል። ታዲያ በ1960 የንጉሱ ተቃዋሚዎች በበዙበት ወቅት እንዲሁም በወቅቱ የነበሩ መኳንንቶች የንጉሱን ስልጣን አሻፈረኝ ብለው ባኮረፉበት በዛ ጊዜ በጀነራል ናፒር የሚመራው የእንግሊዝ ጦር አጼ ቴዎድሮስን ለመግጠም መቅደላ ደረሰ። ይህንን አስከፊ ዜና የሰሙት ንጉሱም ሀገራቸውን ላለማሳፈር የቀኝ እጃቸው የሆነውን ገብርዬንና ሌሎች ታማኝ ወታደሮቻቸውን በማሰማራት የእንግሊዝን ጦር ገጥመዋል። እጅግ ግዙፍ የተባለውን ሰራዊቱን ይዞ የመጣው የእንግሊዝ ጦር በአመፀኞቹ የተዳከመው የካሳ ጦር ላይ ጥቃቱን አድርሶ ንጉሱ እጃቸውን እንዲሰጡ ቢጠይቅም እንደ ሀሳቡ አጼውን ማርኮ አሊያም ገድሎ ሙሉ ድሉን ሳያጣጥም ዳግማዊ አጼ ቴዎድሮስ ቀድመውት በገዛ ሽጉጣቸው ሕይወታቸው ላይ ወስነው የጀግንነትን ሞት ሞተዋል። ታዲያ በወቅቱ ወደ ኢትዮጵያ የመጣው የእንግሊዝ ጦር ንጉሱ የሚጠቀሙባቸውን ጨምሮ በርካታ የኢትዮጵያ የሆኑ ቅርሶችን ዘርፎ ወደ ሀገሩ ወስዷል። ከዚህም ውስጥ ከ153 ዓመት በፊት የተዘረፉና ያሳለፍነው ሳምንት ወደ ሀገራችን የመጡት 13 የሚደርሱ ታሪካዊ ብሎም ሃይማኖታዊ ቅርሶች ተጠቃሾች ናቸው።
እዚህ የሚታዩት ዋንጫዎችና አንደኛው የመጽሐፍ ቅዱስ የጸሎት መጽሐፍና እንደዚሁም አንደኛው መስቀል፣ በጣም ግሩም የሆነ ጋሻ፣ እንደዚሁም አክሊል፣ ሌሎችም ክታብ፣ ሌሎችም መስቀል ከ13ቱ በተጨማሪ ሶስት ከሆላንድ ከኔዘርላንድስ የተመለሱ ቅርሶች አሉ። እነሱ ሶስት ብራናዎች የጥንት ከ18ኛው ዘመን እና በፊት የሆኑ ናቸው።
ወደ ሀገር ቤት ከተመለሱት እኚህ ቅርሶች መካከል አምስቱ በወቅቱ በነበረው በጀነራል ናፒር ወታደሮች ተዘርፈው ወደ እንግሊዝ መወሰዳቸውንና የወታደሮቹ የልጅ ልጆች ቅርሶቹን ወደ ጨረታ ከማውጣታቸው በፊት የተገኙ ስለመሆናቸው፣ ቀሪው ስምንቱም እንዲሁ በሌሎች ደላሎች እጅ የተገኙ ስለመሆናቸው ቅርሱ በተመለሰበት ተነግሯል። ብዙ ጊዜንና እልህ አስጨራሽ ጥረት ወስደው ወደ ሀገር ቤት እንዲገቡ ተደርገዋል የተባሉትን እኚህን ቅርሶች ለማስመለስ ታዲያ በርካታ አካላት እንደተሳተፉበት ቅርሱ ወደ ሀገር ቤት ሲገባ የአቀባበል ስነ ስርዓት በተከናወነበት ወቅት ሰምተናል።
ከኔ በፊት የነበሩ አምባሳደሮች፣ የኢትዮጵያ ብሔራዊ ቅርስ አስመላሽ ኮሚቴ እንዲሁም እኔም ከሄድኩ በኋላ ለዚህ ጉዳይ ትኩረት ሰጥተን ባደረግነው ጥረት ነው ይሄ ቅርስ ሊመለስ የቻለው። ሼራዝዴ የሚባል ድርጅት እንደዚሁ ቅርስ አስመላሽ ድርጅት ከፍተኛ አስተዋጽኦ አድርጓል። ቅርሶቹን በመግዛት ለኢትዮጵያ ኤምባሲ አስረክበዋል። መጨረሻ ላይ
እኚህን የመሰሉ ቅርሶች እንዲህ በርከት ብለው ሲመለሱ ይህ የመጀመሪያ ስለመሆኑ የተነገረ ሲሆን የቅርሶቹ መመለስም ለሀገር የሚፈጥረው ገጽታ ቀላል የማይባል ስለመሆኑ ነው የተገለጸው።
በዚህ ብዛት ቅርስ ወደ ሀገር ቤት ሲመለስ ይሄ የመጀመሪያው ነው። የእነዚህ ቅርሶች ወደ ሀገር ቤት መመለስ ትርጉሙ ትልቅ ነው፣ ከፍተኛ ነው። ሀገራችን ጥንታዊ ታሪክ ባለቤት ነች። የጥንታዊ ባህል ባለቤት ነች። ቅርሶቻችን በየቦታው ተበታትነው፣ ታሪካችን በየቦታው ተበታትኖ መቅረቱ ሀገራችን በዓለም አቀፍ ደረጃ የሚኖራትን ገጽታ የሚቀንስ ነው የሚሆነው። ስለዚህ በሀገር ውስጥ ያሉትም በውጭ ያሉትም ቅርሶቻችን ተሰባስበው የኢትዮጵያን ገጽታ ከፍ ወዳለ ደረጃ ማድረስ እንዲችሉ የማድረጉ ጥረት አንድ አካል ነው ማለት ነው። ይሄ
አሁን ላይ ተዘርፈው የተወሰዱ በርካታ ቅርሶች የሚገኙባት እንግሊዝ ሌሎች ቅርሶችን ለመመለስ ፈቃደኛ አለመሆኗ በለንደን የኢትዮጵያ ባለሙሉ ስልጣን አምባሳደር አቶ ተፈሪ መለስ የተናገሩ ሲሆን በሀገሪቱ ያሉ የኢትዮጵያ ቅርሶችን ለማስመለስ ኤምባሲው ከፍተኛ ጥረት እያደረገ እንደሚገኝም ገልጸዋል።
እንደ እንግሊዝ የቅርስ ማስመለስ ብቻ ሳይሆን በእነሱ በኩል ከበርካታ ሀገሮች የወሰዷቸው ቅርሶች ስላሉ እነዛን ሁሉ ቅርሶች ለመመለስ ፈቃደኝነት የላቸውም። ስለዚህ በዘዴ የሁለቱን ሀገሮች ጥቅም በሚያስጠብቅ መልኩ እነዚህም ቅርሶች ታሪክን ሊያንጸባርቁ በሚችሉ መልኩ ነው የምንግባባው፣ የምንደራደረው ማለት ነው። ስለዚህ በቀጣይም እነሱም ቅርሶቹን ሊሰጡ የሚያስችላቸውን ሁኔታ በማመቻቸት ድርድሩ ይቀጥላል ማለት ነው። እኛም ቅርሶቻችን ወደ ሀገራችን ተመልሰው ታሪካችንን ሊያንጸባርቁ በሚችሉበት መልኩ ድርድሩን እንቀጥላለን ማለት ነው። አሁንም ከብሪቲሽ ሙዚየም ጋር ወደ 12 የሚጠጉ ታቦቶችን ለማስመለስ ድርድር ጀምረናል። በቅርብ ጊዜ ይሳካልናል ብለን እናስባለን። በሌሎቹም እንደዚሁ ድርድሩን እንቀጥላለን ማለት ነው።
አጠቃላይ ኢትዮጵያ ያላትን የቅርስ ሀብት በመጠበቅ ብሎም በማስጠበቅ ረገድ ግንዛቤ ከመፍጠር ጀምሮ ሌሎች ስራዎችን እያከናወነ ስለመሆኑ የገለጸው የቱሪዝም ሚኒስቴርም ሕዝቡ ቅርሱን ከስርቆትም ከጉዳትም እንዲጠብቅ አሳስቧል። አሁን ላይ የተመለሱት ሁሉም ቅርሶች አስፈላጊውን ጥበቃና እንክብካቤ ተደርጎላቸው ለእይታና በተለያዩ የጥናትና ምርምሮችም ይውላሉ ተብለዋል።
ያሉን ሀብቶች እንዲጠበቁ፣ ቅርሶቻችን ያለአግባብ ከሀገር እንዳይወጡ አስፈላጊውን የግንዛቤ መፍጠርና የቁጥጥር ስርዓት ከመዘርጋት በተጨማሪ በህገወጥ መንገድ ከሀገራችን የወጡ ቅርሶቻችን እንዲመለሱ የሚመለከታቸውን አካላት በማስተባበርና አብሮ በመስራት ኃላፊነቱን ይወጣል። ከ153 ዓመታት በኋላ በዛሬው ዕለት የተመለሱ 13 ታሪካዊና ሃይማኖታዊ ቅርሶች የቅርስ ጥበቃ ባለስልጣን መንግስትን ወክሎ ቅርሶቹን ተረክቦ አስፈላጊውን ጥበቃና እንክብካቤ እንዲያገኙ በማድረግ በሙዚየም ለሕዝብ እይታ የሚውሉበትን ሁኔታ እንዲያመቻች አደራ እያልኩ፣ ቅርሶቹ አስፈላጊው ጥበቃ ተደርጎላቸው ከትውልድ ወደ ትውልድ እንዲተላለፉ፣ ዜጎችም እንዲማሩባቸውና ለጥናትና ለምርምር ስራም እንዲውሉ እንዲያደርግ በከፍተኛ አደራ አሳስባለሁ።
ከዛሬ 153 ዓመታት በፊት ወደ መቅደላ ያመራው የእንግሊዝ ጦር ማሸነፍ እንዳልቻለ የተገነዘቡት አጼ ቴዎድሮስ በራሳቸው ሽጉጥ ራሳቸውን በመግደል በጀግና ሞትን ለሀገራቸው ሞተው ሳለ ጀነራል ናፒር ወደ ሀገሬ ምን ይዤ ልመለስ በማለት የካሳን ጸጉር ሸልቶ ወስዶ ነበር። ያም የአጼ ቴዎድሮስ ቆንዳላ ታዲያ ከ151 ዓመታት በኋላ ከ2 ዓመታት በፊት በክብር ወደ ሀገሩ እንዲመለስ መደረጉም የቅርብ ጊዜ ትዝታ ነው።